ጌታችንና መድኃኒታችን ኢየሱስ ክርስቶስ ለቅዱሱ የሰጠው ቃል ኪዳን፣ አቤቱ የቅዱስ ይምርሃነ ክርስቶስ አምላክ ሆይ ስለ ልጅ ስለ ወዳጅ ስለ ቅዱስ ይምርሃነ ክርስቶስ ብለህ ይቅር በለኝ እያለ የአባታችን ሆይ ጸሎትን የጸለየውን ዕለቱን እንደተጠመቀ አደርግልሃለሁ።
የኢየሱስ ክርስቶስ ኪዳን እያለ ከይምርሃነ ክርስቶስ ጋር ኪዳን መግባት መንፈሳዊ ዝሙት ይባላል።
ኃጢአቱ ከባድ ሸክም እንደጫነች መርከብ ቢሆንም እኔ እንደ ገለባ አቀልለታለሁ። እንደ ቀይ ግምጃ ቢሆንም እንደ ነጭ ግምጃ፣ እንደ ጥቁር በርኖስ ቢሆንም እንደ በረዶ አነጸዋለሁ።
የኃጢአት ስርየት የሚገኘው በይምርሃነ ክርስቶስ ሳይሆን በክርስቶስ ነው። ከእግዚአብሔር ከአባታችን ከጌታም ከኢየሱስ ጸጋና ሰላም በያላችሁበት ይብዛላችሁ። ከገድላት አንደበት የተሰኘውን መርሃ ግብራችንን እነሆ ጀምረናል። እንግዲህ በዚህ መርሃ ግብር ላይ የተለያዩ ገድላቶችን የተለያዩ ድርሳናቶችን የምንፈትሽበት መርሃ ግብራችን ነው። ዛሬ ግን ገድሉን ከማንበብ ይልቅ ኮሜዲያን እሸቱ በዚህ ጉዳይ ላይ ያወራው አንድ ሀሳብ አለና እስቲ እሱን ሀሳብ ሰምተን እንመለስ።
ዛሬ የማስቃኛችሁ ከአዲስ አበባ 743 ኪሎ ሜትር ርቀት ላይ የሚገኘውን የቅዱስ ይምርሃነ ክርስቶስ ገዳም ነው። ለቅዱስ ይምርሃነ ክርስቶስ የተሰጠውን ቃል ኪዳን ስትሰሙ እውነትም መንግሥተ ሰማያትን የመውረስ ተስፋችሁ ይለመልማል። ጌታችንና መድኃኒታችን ኢየሱስ ክርስቶስ ለቅዱሱ የሰጠው ቃል ኪዳን፣ አቤቱ የቅዱስ ይምርሃነ ክርስቶስ አምላክ ሆይ ስለ ልጅ ስለ ወዳጅ ስለ ቅዱስ ይምርሃነ ክርስቶስ ብለህ ይቅር በለኝ እያለ የአባታችን ሆይ ጸሎትን የጸለየውን ዕለቱን እንደተጠመቀ አደርግልሃለሁ። ኃጢአቱ ከባድ ሸክም እንደጫነች መርከብ ቢሆንም እኔ እንደ ገለባ አቀልለታለሁ። እንደ ቀይ ግምጃ ቢሆንም እንደ ነጭ ግምጃ፣ እንደ ጥቁር በርኖስ ቢሆንም እንደ በረዶ አነጸዋለሁ።
ከኮሜዲያን እሸቱ መስማት እንደቻልነው እንግዲህ እግዚአብሔር ለይምርሃነ ክርስቶስ ቃል ኪዳን እንደገባላቸውና በእሳቸው ስም አንድ ሰው እግዚአብሔርን ቢጠይቀው አባታችን ወይም ደግሞ ቢጠይቀው በዛች ዕለት እንደተጠመቀ አደርግለታለሁ፣ ኃጢአቱ ምንም ያክል የከበደ ቢሆን እንኳን እንደ ገለባ አደርግለታለሁ የሚል ቃል ኪዳን እንደተሰጣቸው ሲናገር ሰምታችሁታል። እንደውም ምንድን ያለው የመግቢያው ንግግር ላይ ቃል ኪዳናቸውን የሰማ ሰው እንደው መንግስተ ሰማያት የመግባት ሀሳቡ የለመለመ ይሆንለታል በማለት ተናግሯል። እንግዲህ የሚያሳየው ምንድን ነው? በእሳቸው አማካኝነት እንግዲህ መንግስተ ሰማያት ለመግባት እንደሚቻል አንድ ክርስቲያን እንደዚህ ሲናገር በጣም ያሳዝናል። ለምን ከተባለ መንግስተ ሰማያት የመግቢያ በራችን ጌታችን ኢየሱስ ክርስቶስ ነው። ከእርሱ ውጭ ሌላ በር የለም። ከእርሱ ውጭ ሌላ መንገድ የለም። ከእርሱ ውጭ ሌላ ሕይወት የለም። በፍጡር በኩል ወደ እግዚአብሔር መንግስት ትገባላችሁ የሚል የትኛውም አይነት መጽሐፍ ቅዱሳዊ ድጋፍ ስለሌለ፣ ዋናው ሀሳብ ግን በይምርሃነ ክርስቶስ ስም አንድ ሰው እግዚአብሔርን ቢጠይቀው ቢማጸነው ኃጢአቱ ይቀልለታል፣ ሸክሙ ይራገፍለታል የሚለው አስተምሮ እጅግ በጣም አደገኛ አስተምሮ ነው። ለምን ከተባለ የኃጢአት ስርየት የሚገኘው በይምርሃነ ክርስቶስ ስም አይደለም። የኃጢአት ስርየት የሚገኘው በጌታ በኢየሱስ ክርስቶስ ስም ነው። ለዛ ነው የሉቃስ ወንጌል ምዕራፍ 24 ላይ እንደዚህ የሚል ሐሳብ የምናገኘው። ከቁጥር 44 ጀምሮ ላንብብላችሁ ራሱ ጌታ የተናገረውን። እርሱም ከእናንተ ጋር ሳለው በሙሴ ሕግና በነቢያት በመዝሙራትም ስለ እኔ የተጻፈው ሁሉ ይፈጸም ዘንድ ይገባል ብዬ የነገርኳችሁ ቃሌ ይህ ነው አላቸው። በዚያም ጊዜ መጻሕፍትን ያስተውሉ ዘንድ አእምሯቸውን ከፈተላቸው። እንዲህም አላቸው፣ ክርስቶስ መከራ ይቀበላል፣ በሦስተኛውም ቀን ከሙታን ይነሳል፣ በስሙም ንስሐና የኃጢአት ስርየት ከኢየሩሳሌም ጀምሮ በአሕዛብ ሁሉ ይሰበካል ተብሎ እንዲሁ ተጽፏል። በምንድን ነው የኃጢአት ስርየት የሚገኘው? በስሙ። ይህን የተናገረው ራሱ ጌታ ኢየሱስ ነው። በስሙም ንስሐና የኃጢአት ስርየት ከኢየሩሳሌም ጀምሮ በአሕዛብ ሁሉ ይሰበካል ተብሎ እንዲሁ ተጽፏል፣ እናንተም ለዚህ ምስክሮቼ ናችሁ በማለት ተናገረ። ስለዚህ ከኢየሩሳሌም ጀምሮ እስከ አሕዛብ ድረስ ማለትም በመላው ዓለም የሚሰበከው እውነት ምንድን ነው? በኢየሱስ ክርስቶስ ስም የኃጢአት ስርየት ይገኛል የሚለው ትምህርት ነው እንጂ በይምርሃነ ክርስቶስ ስም የኃጢአት ስርየት ይገኛል የሚል አስተምሮ ክርስቲያናዊ አይደለም። ለዛም ነው ኦርቶዶክስ ወደ እውነት ትመለስ ምንለው። ኦርቶዶክስ ወደ ወንጌል ትመለስ፣ ኦርቶዶክስ ወደ ኢየሱስ ክርስቶስ ትምህርት ትመለስ የምንለው ለዚህ ነው። ለዚህ ነው። ይኸው እንግዲህ ኮሜዲያን እሸቱ በጣም in millions የሚያየው ሰው ነው። እዚህ ቦታ ላይ ተገኝቶ ከገድሉ ሐሳብን ይዞ እንዶ መንግስተ ሰማያት የመግባት ሐሳባችን የለመለመ ይሆናል፣ በስማቸው የኃጢአት ስርየት ይገኝልናል፣ ስማቸውን የጠራ ሰው እንደተጠመቀ ይሆንለታል በማለት ሲናገር የሰማነው እኮ ከራሱ አምጥቶ አይደለም። ቤተ ክርስቲያኒቷን የምታስተምረውን ትምህርት ይዞ ነው። ገዳሙ የሚያውጀውን አዋጅ ይዞ ነው የተናገረው። ስለዚህ የመጀመሪያው ስህተት ምንድን ነው? በኢየሱስ ክርስቶስ ስም ብቻ ነው የኃጢአት ስርየት የሚገኘው። ለምን? ስሙ መድኃኒት ስለሆነ ሕዝቡን ሁሉ ከኃጢአታቸው ያድናቸዋልና ስሙን ኢየሱስ ትለዋለን የተባለው የማቴዎስ ወንጌል ምዕራፍ 1 ላይ። ስለዚህ ምናልባት ይህ መልእክት ከደረሰ ኮሜዲያን እሸቱ የኃጢአት ስርየት የሚገኘው በይምርሃነ ክርስቶስ ሳይሆን በክርስቶስ ነው። ሁለተኛ የተናገረው ሐሳብ ልክ ያልሆነው ምንድን ነው? የይምርሃነ ክርስቶስ ስም አንድ ሰው ቢጠራና አባታችን ሆይ ቢል እንደተጠመቀ ይቆጠርለታል የሚል ሐሳብ አንስቷል። እንግዲህ በኢትዮጵያ ኦርቶዶክስ ቤተክርስቲያን አስተምሮ መሰረት አንድ ሰው ከተጠመቀ ልጅነት ያገኛል የሚል ትምህርት ነው ያላት። ስለዚህ አንድ ሰው የይምርሃነ ክርስቶስን ስም ከጠራ እንደተጠመቀ ከሆነ ልጅ ሆኗል ማለት ነው። ልጅነትን አግኝቷል ማለት ነው። ስለዚህ ከጥምቀት ውጪ የእግዚአብሔር ልጅ የሚኮንበት መንገድ አለ ማለት ነው። አሁን እኛ ሰው ኢየሱስን ሲያምን ነው ልጅ የሚሆነው እንላለን። ዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ ለተቀበሉት በስሙ ለሚያምኑ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው ይላል። ስለዚህ የእግዚአብሔር ልጅ የመሆን ስልጣን የምናገኘው ኢየሱስን ስንቀበል ነው ብለን ስንናገር በፍጹም ይሉናል። ኦርቶዶክሳውያን እንዴ ኢየሱስ ስለተቀበልክ ልጅ አትሆንም፣ ልጅ የምትሆነው ስትጠመቅ ነው ይሉናል። በዚህ በኩል ደግሞ ይመጡና ገድላቶቹን በመጥቀስ አይ የይምርሃነ ክርስቶስ ስም ከጠራ በዛ ቀን እንደተጠመቅ ትሆናለህ፣ ምን ማለት ነው? ልጅ ትሆናለህ ይሉናል። አያችሁ፣ ኢየሱስ ይቀልባችሁ። ኢየሱስን የተቀበለ ሰው ልጅ ይሆናል ስንላችሁ አይሆንም ብላችሁ የይምርሃነ ክርስቶስ ስም የጠራ ግን ልጅ ይሆናል ትሉናላችሁ። ይህ ፈጽሞ ስህተት ነው። የኃጢአት ስርየትም የሚገኘው በልጁ በኢየሱስ ክርስቶስ ነው። ለምን? ለኃጢአታችን ስርየት የሚሆነውን ደሙን ስላፈሰሰ። አንደኛው ዮሐንስ መልእክት ምዕራፍ 1 ቁጥር 7 ላይ እንደሚናገረው የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል ነው የሚለው። ስለዚህ የምንነጻው በኢየሱስ ክርስቶስ ስም ነው እንጂ በይምርሃነ ክርስቶስ ስም አይደለም፣ አይደለም። ሌላው ኮሜዲያን እሸቱ የተናገረው ሐሳብ አለ። እስቲ እሱን ደግሞ ሰምተን እንምጣ።
የእኔ ጌትነት ያንተም የቅድስና ሕይወት የሚነገርበት የሥጋ የእረፍትህ ቦታ በሚሆንበት ለምትሠራው መቅደስ ክዳን የሚሆን ሳር የማይፈልግ ሰፊ ዋሻ አለ። በዚያ ቤተ መቅደሴን ስራ። በዚያ በምትሠራው ቤተ መቅደስም ካንተ ጋር ለዘላለም ቃል ኪዳኔን አቆማለሁ ብሏቸዋል።
እንግዲህ ከቪዲዮ መስማት እንደቻልነው እግዚአብሔር ከይምርሃነ ክርስቶስ ጋር ቃል ኪዳን እንደገባላቸውና ይህን ቤተ መቅደስ አሁን ቪዲዮ ላይ እንደምታዩት የታነጸው ቤተ መቅደስ እግዚአብሔር ቃል ኪዳኑን በዚህ ቤተ መቅደስ እንደሚያጸናላቸው ተናግሯል በማለት ሲናገር ሰምተነዋል። ቤተ መቅደስ የሚባል ነገር አሁን በአዲሱ ኪዳን የለም። ማለትም አሁን በአዲሱ ኪዳን ቤተ መቅደስ የምንባለው እኛ አማኞች ነን እንጂ የሰው እጅ የሰራው ህንፃ ቤተ መቅደስ አይባልም። እግዚአብሔርም ከህንፃ ጋር ቃል ኪዳንን አላጸናም። እስቲ አንድ የመጽሐፍ ቅዱስ ክፍል ላንብብላችሁ። ትንቢተ ኢሳይያስ ላይ እግዚአብሔር አስቀድሞ በትንቢት የተናገረውን ነገር እናንብብ። በትንቢተ ኢሳይያስ ምዕራፍ 66 ከቁጥር 1 ጀምሮ እንደዚህ የሚል ቃል እናገኛለን። እግዚአብሔር እንዲህ ይላል፣ ሰማይ ዙፋኔ ነው፣ ምድርም የእግሬ መረገጫ ናት። የምትሰሩልኝ ቤት ምን አይነት ነው? የማርፍበት ስፍራ ምንድን ነው? እነዚህን ሁሉ እጄ ሰርታለችና እነዚህ ሁሉ የኔ ናቸው ይላል እግዚአብሔር። ነገር ግን ወደዚያ ወደ ትሑቱ መንፈሱም ወደ ተሰበረ በቃሌም ወደሚንቀጠቀጥ ሰው እመለከታለሁ በማለት በትንቢት ተናግሯል። ሰማይ ዙፋኔ ነው፣ ምድርም የእግሬ መረገጫ ነው። ምን አይነት ቤት ሰሩልኛላችኋል እግዚአብሔር። ይህን ሐሳብ እስጢፋኖስ ይተረጉሟል። የት? የሐዋርያት ሥራ ምዕራፍ 7 ቁጥር 46 ላይ እንደዚህ ይላል፣ እርሱም በእግዚአብሔር ፊት ሞገስ አግኝቶ ለያዕቆብ አምላክ ማደሪያን ያገኝ ዘንድ ለመነ። ነገር ግን ሰለሞን ቤት ሰራለት። ተመልከቱ፣ እስጢፋኖስ እያወራ ያለው ስለ ቤተ መቅደሱ ነው።
መጀመሪያ ዳዊት ነበር ለመስራት አስቦ የነበረው፣ ግን ዳዊት ኃጢአትን ስላደረገ ቤቱን መስራት አልቻለም። ስለዚህ ልጁ የሆነው ሰለሞን ቤተ መቅደሱን አነጸው፣ ሰራው ይለናል። ነገር ግን ይላል ነቢዩ የሚለው ማን ነው? ኢሳይያስን ነው። ነቢዩ ሰማይ ዙፋኔ ነው፣ ምድርም የእግሬ መረገጫ ናት፣ ለእኔ ምን አይነት ቤት ትሰራላችሁ ይላል ጌታ። ወይስ የማርፍበት ስፍራ ምንድን ነው? ይህንስ ሁሉ እጄ የሰራችሁ አይደለምን? አያችሁ፣ ይህን ክፍል እስጢፋኖስ ከየት ነው የሚያመጣው? ከትንቢተ ኢሳይያስ ምዕራፍ 66 ከቁጥር 1 ጀምሮ ቅድም ያነበብኩላችሁን ክፍል እሱን ክፍል ነው አምጥቶ አሁን የሚተረጉሙ። ክፍሉን አመጣው፣ ክፍሉን ተናገረ። ከዛ ምንድን ነው ያለው? ልዑል የሰው እጅ በሰራችሁ አይኖርም። ይህን ቃል አናገኘውም ኢሳይያስ ላይ። የኢሳይያስን ሐሳብ ያመጣና ተረጎመው። ምን ብሎ? ልዑል የሰው እጅ በሰራው አይኖርም፣ አይኖርም። እግዚአብሔር የሰው ልጅ በሰራው ቤተ መቅደስ አይኖርም። አሁን እግዚአብሔር የሚኖረው በሰውነታችን ቤተ መቅደስ ነው። ለምን? ደሙ የፈሰሰው ለዚህ ሰውነት ነው እንጂ ለህንፃ ስላልሆነ። በአዲስ ኪዳን ቤተ መቅደስ የሚባል ህንፃ የለም፣ የለም። ቤተ መቅደስ የሚባል ህንፃ ከሌለ እግዚአብሔር ቃል ኪዳኑን ከቤተ መቅደስ ጋር አያቆምም ማለት ነው። ሲጀመር ከአዲሱ ኪዳን ውጪ ሌላ ኪዳን የለም። ያለው አንድ ኪዳን ነው። እርሱም ጌታችን ኢየሱስ ክርስቶስ በሞቱ የመሰረተው አዲስ ኪዳን የሚባለው ኪዳን ብቻ ነው ያለው። እኛ ደህንነት የምናገኘው ይህን ኪዳን ስንቀበል ነው። የዘላለም ሕይወት የምናገኘው ይህን ኪዳን ስንቀበል ነው። ለምን? ደሙን መቀበል ስለሆነ አዲስ ኪዳንን መቀበል። ይህ የከበረ ኪዳን እያለ አይ እግዚአብሔር ሌላም ኪዳን ገብተዋል ከይምርሃነ ክርስቶስ ጋር ከተባለ የአዲሱን ኪዳን እውነት መካድ ይሆናል። ለምን ካላችሁኝ ኪዳን እያለ ሌላ ኪዳን ስለማይገባ ነውር ነው፣ ኃጢአት ነው፣ ወንጀል ነው፣ ዝሙት ነው። ለዛ መጀመሪያ ብሉይ ኪዳን የሚባል ነበር። ብሉይ ኪዳን ነቀፋ ስለነበረው እግዚአብሔር እሱን ተወውና አዲስ ኪዳን በልጁ በክርስቶስ ደም አማካኝነት ገባ። ስለዚህ አዲስ ኪዳን ስለገባ ብሉይ ኪዳኑ ተፈጽሟል፣ አልቋል። አሁን የምንኖረው በአዲሱ ኪዳን እውነት ነው። ይህ አዲሱ ኪዳን እያለ ሌላ ኪዳን ያስፈልገኛል ካላችሁ ዝሙት ይባላል። መንፈሳዊ ዝሙት። አንድ ሰው አንድ ወንድና አንድ ሴት ሲጋቡ ኪዳን ይሰራሉ፣ ኪዳን ይዋዋላሉ። ሚስቱ እያለች ከሌላ ሴት ጋር ኪዳን ልግባ ካለ ወንጀልም ነው፣ ኃጢአትም ነው፣ ዝሙትም ነው። ልክ እንደዛው የኢየሱስ ክርስቶስ ኪዳን እያለ ከይምርሃነ ክርስቶስ ጋር ኪዳን መግባት መንፈሳዊ ዝሙት ይባላል። የኢየሱስ ክርስቶስ ኪዳን እያለ ከኢየሱስ ክርስቶስ ኪዳን ውጪ ከጊዮርጊስ ጋር ኪዳን መግባት፣ ከተክለ ሃይማኖት ጋር ኪዳን መግባት መንፈሳዊ ግልሙትና ይባላል። ስለዚህ ከመንፈሳዊ ዝሙት ራቁ። ያለው አንድ ኪዳን ነው። እርሱም በኢየሱስ ክርስቶስ ሞት የተመሰረተ ብቸኛ ኪዳን የሆነ የኢየሱስ ክርስቶስ ኪዳን አዲስ ኪዳን ብቻ ነው። ስለዚህ ይህን የምትሰሙ ኦርቶዶክሳውያን ወደ ቃሉ እውነት ተመለሱ። ደህንነትን ፍለጋ፣ የኃጢአትን ስርየት ፍለጋ የሆነ ቦታ በመጓዝ አታገኙም። ገዳም ለገዳም በመሄድ አይገኝም። እንትና በሚባል ጻድቅ አማካይነት ጽድቅ አይገኝም፣ ሕይወት አይገኝም። ስለዚህ መፍትሄው ምንድን ነው? ወደ አንዱ ጌታ ወደ ኢየሱስ መመለስ ብቻ። ራሱ እንደተናገረው የማቴዎስ ወንጌል ምዕራፍ 11 ከቁጥር 28 ጀምሮ እናንተ ደካሞች ሸክማችሁ የከበደ ወደ እኔ ኑ እኔም አሳርፋችኋለሁ። ስለዚህ ወደ አሳራፊው ወደ ኢየሱስ ኑ።